በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ ዶክተር አበባየው ታደሰ እንደገለጹት፣ በሁሉም ማህበራዊ ተቋም አዳጊና ተስፋ ሰጪ አፈጻጸም መኖሩን በግምገማው ማየት ተችሏል ብለዋል። የትምህርት ስብራትን ለማከም ከተቀመጠው ግብ አንጻር አበረታች ተግባራት ማከናወን መቻሉን አስተባባሪው ገልጸዋል።
በትምህርት ቤት ደረጃ የሚሰሩ ስራዎች አሉ። አጠቃላይ የትምህርት አመራርን ከማረጋገጥ አንጻር፣ በግብዓት ከማሟላት አንጻር መስራት አለብን ብለን የወሰድናቸው initiative ኦች አሉ። እነዚህ initiative ኦች ወደ መሬት በማውረድ ደረጃ እስከ ታችኛው የህብረተሰብ ክፍል በማድረስ ደረጃ አሁን እየሄድንባቸው ያሉ ሂደቶች በጣም ውጤታማና ተስፋ ሰጪ ናቸው።
በሽታን ከመከላከል ረገድ በየደረጃው የተሰሩ ስራዎች ቢኖሩም የጤና ኤክስቴንሽን ተግባራትን ከማጠናከር አኳያ ትኩረት የሚሻ ጉዳይ መሆኑንም ዶክተር አበባየው አስገንዝበዋል።
በተለይ የጤና ኤክስቴንሽን ስራውን ከዚህ ቀደም በነበረው ግለት ከማስቀጠል አንጻር ያሉ መቀዛቀዞችን አይተናል። እሱም ማስቀጠል የሚገባን ነው።
በቆላማና መስኖ ተቋም በኩል የአርብቶ አደሩን የአኗኗር ዘይቤ ሊቀይሩ የሚችሉ ተግባራት መከናወናቸውንም የገለጹት አስተባባሪው፣ በቀሪ ጊዜያት የሚከናወኑ ስራዎችን በመለየት ወደ ተግባር ለመገባት ቅድመ ዝግጅት መደረጉንም አስረድተዋል። በፖሊሲ ደረጃ የተቀመጡ ግቦችን ለማሳካት የተከናወኑ ስራዎች ውጤታማ መሆናቸውን ያስረዱት የደቡብ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ዋኖ ዋሎሌ፣ ከማህበራዊ ጉዳዮች ጋር ተያይዞ የጎዳና ህጻናትን ህይወት ለመታደግ ብርቱ ጥረት እየተደረገ መሆኑን ገልጸዋል።
ጎዳና ላይ ያሉ ህጻናት አሉ። እነዛ ህጻናት በቢሮ በኩል በሁለቱ ዩኒቨርሲቲዎች ጥናት ተደርጓል። በሆሳና ዩኒቨርሲቲና በቀድሞው በአርባ ምንጭ ዩኒቨርሲቲ። በአሁኑ ሰዓት እነዛ ውጤቶች መጥተው በነገው ዕለት ግምገማ እናካሄዳለን። ስለዚህ ጎዳና ላይ ያሉ ህጻናት በምን መልኩ ነው ከዚህ በኋላ ከጎዳና መነሳት አለባቸው የሚለውን ከተለያዩ ረጂ ድርጅቶች ጋር ውይይት ያደረግን ነው። Especially ከሜሪ ጆይ ኢትዮጵያ ጋር በጋራ በርካታ ውይይቶችን አድርገናል። ዞን መምሪያዎች ጋር፣ ከዞን ስራ ሂደቶች ጋር ሰፊ ምክክር አድርገናል። እነዚህ ህጻናት በምን መልኩ መታደግ እንዳለብን ያለን አቅጣጫ በጣም አስቀምጠናል።
በጤናና ጤና ነክ ቁጥጥር ስራዎችን በሚመለከት ለሚከሰቱ ወረርሽኞች አፋጣኝ ምላሽ ከመስጠት አኳያ የተሻለ ተግባራትን ማከናወን እንደተቻለ የተናገሩት የክልሉ ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ፣ ተስተጓጉለው የነበሩ የሆስፒታሎችን ግንባታ በማስቀጠል በጤናው ዘርፍ የተለያዩ ቀሪ ተግባራትን ለማከናወን እንቅስቃሴ መጀመሩን አስረድተዋል።
የህዝብ ችግር ብለን ያነሳነው ቅድም የግንባታ ሁኔታ ነው። በተለይ ሆስፒታሎች እንግዲህ ደቡብ ኦሞ ላይ ያለውን የቱርሚ ሆስፒታልን ጨምሮ ዘፍኔንና ጨለለቶ ሆስፒታልን ወደ ግንባታ እንዲመለሱ አድርገናል። ከዛ ውጭ ደግሞ የአርባ ምንጭ ህብረተሰብ ላቦራቶሪ ግንባታንም እንዲቀጥል አድርገናል። ስለዚህ ይሄ እንግዲህ በ9 ወር ውስጥ የሰራነው ነው። በቀጣይ ግን ነቅሰን አውጥተን በ100 ቀናት ያወጣናቸው እቅዶች አሉ። ያንን ለመደገፍ ከዛሬ ከሰዓት ጀምሮ አመራሩ ወደ 12ቱም መዋቅር፣ 12ቱም ዞኖች ጋር ይሄዳል ማለት ነው። እንደ ጤናው ጥሩ ስራ ተሰርተዋል። ከ6 ወር አፈጻጸም የተሻሉ ነገር የሰራናቸው አሉ። አሁንም ግን ይበልጥ መስራት አለብን ብዬ የማስበው ከጤና ሚኒስቴር የሄዱት ገንዘቦችን በቂ በሁኔታ አለማወራረድ ችግሮች አሉ። በዞኖች መካከል ያለመመጣጠን ችግር አለ። ጥሩ የሚፈጽሙ እንዳሉ ሁሉ ዝቅተኛ አፈጻጸም ያለባቸው የተለዩ ቦታዎች ላይ በአካል ሄደን ለመደገፍ ነው የተነጋገርነው።
በጤና ግብዓቶች አቅርቦት ዙሪያ የሚስተዋሉ ችግሮችን ለመቅረፍ ከሚመለከታቸው ጋር ትኩረት ተሰጥቶ እንደሚሰራም ኃላፊው ገልጸዋል።